ዛሬ ደግሞ function in Python በሚል ርዕስ ሌላ tutorial ይዤላችሁ መጥቻለሁ። ተከታተሉኝ። እንግዲህ function በ C++ በሰራሁላችሁ tutorial እንደተመለከታችሁት function ማለት it is a block of code which can only runs when it is invoked or called የሚል definition ነው ያለው። አንድ function ማለት የሆነ የ code part ወይም የአንድ ኮድ አካል ሆኖ run የሚያደርገው call ባደረግነው ወይም ደግሞ invoke ባደረግነው ጊዜ ይሆናል። እና አንድ function የተለያዩ part ኦች አሉት። እሱም parameter አለው፣ function definition አለው፣ እንደገና ደግሞ return value ይኖረዋል ማለት ነው። ስለዚህ አንድ function በመጀመሪያ ስንጽፍ የራሱ ህግ አለው፣ የራሱ syntax አለው። እሱን syntax እየጻፍኩ የማሳያችሁ ይሆናል። ለምሳሌ እንደ example one እዚህ ጋር ያስቀመጥኩት write a Python code to display string hello Python፣ hello Python የሚለውን string በባለፈው ታስታውሱ ከሆነ በ basics one ላይ ምን አድርገን ነው ያጻፍነው? Print ብለን ይህንን ወስደን እንደዚህ አድርገን print ብለን as a string እንዲወጣ ስንፈልግ እንደዚህ አድርገን ነበር የምናስቀምጠው። እንደዚህ እናወጣው ነበረ። ይህን run ብናደርገው hello Python የሚል ይወጣ ነበር። እና አሁን ላይ Python ላይ function በምንጠቀም ሰዓት እስኪ function ተጠቅመን እናውጣው። ከቀላሉ ስንነሳም function እንግዲህ def ብለን ነው የምንጽፈው። Python ላይ function ብለን ወይም function እንዲሰራልን ከፈለግን መጀመሪያ def ብለን እንጽፋለን። ይሄ syntax ኡ ነው። ከዛ የ function name እናስቀምጣለን። Function name እናስቀምጣለን። ከዛ ይሄንን እንከፍትና እዚህ ጋር parameters እንጽፋለን። ከአንድ በላይ parameters ሊኖሩን ይችላሉ። ከዛ colon ብለን እንጽፋለን። ከዛ እዚህ ጋር statements ብለን እንጽፋለን። ይሄ ምን ነው? Syntax ኡ ነው ማለት ነው። ይሄ የማሳያችሁ syntax ኡ ነው። This is the syntax format ኡ ነው ማለት ነው። Syntax of a function። አሁን ይሄ የማሳያችሁ ይሄ syntax ኡ ነው። ማንኛውንም function ስንሰራ ምንድነው የምናደርገው? Syntax ኡ def የምትል keyword አለች። ይችን እንጽፋለን። ከዛ function name ኡን እንጽፋለን። ከዛ parameter ካለን parameter ኦችን እናስቀምጣለን ማለት ነው። ከዛ colon አድርገን አንድ ጊዜ enter ስንለው indentation ኑን አስተካክሎ ይሰጠናል ማለት ነው። መጨረሻ ላይ ምንድነው ሊኖረን የሚችል እዚህ አካባቢ call ነው። Function call እዚህ ላይ ይኖራል ማለት ነው። ስለዚህ በዚህ መሰረት ከላይ የተጠየቅነው ጥያቄ መስራት እንችላለን። Write a Python code to display string hello Python using function የሚለውን መስራት ይችላል። ስለዚህ def እንላለን። እሺ ማንን በለው function name hello hello ማለት እንችላለን። ሌላም ስም መጠቀም እንችላለን። አሁን እዚህ ጋር ይሄኛውን string ለማውጣት የግድ ምን አይጠበቅብንም፣ argument ማስቀመጥ አይጠበቅብንም። ስለዚህ default argument ይኖረናል ማለት ነው። ስለዚህ ምንም ነገር አንጽፍም እዚህ ውስጥ ማለት ነው። Default መጠቀም ስለምንችል ማለት ነው። ስለዚህ እዚህ ጋር ወርደን print ብዬ hello Python፣ sorry፣ hello Python የሚለውን እዚህ ጋር እንደዚህ አስቀምጥ። አሁን ይህንን run ባደርገው output የለንም። ለምን? Function ኑ call ስላልተደረገ ምንም output እያሳየን አይደለም። ለምንድን ነው የማያሳየን? ይሄ hello የሚለው function ምን ስላልተደረገ ነው? Call ስላልተደረገ ነው ማለት ነው። ምክንያቱም syntax ኡ እዚህ ጋር እንደምትመለከቱት function call ስለሚጎድለው ነው። ይሄኛው okay፣ መስመሩ እንዲታያችሁ እዚህ ጋር line number ላስቀምጥላችሁ ነው። ልክ ይሄኛው የ function ኣችን signature ነው።
ይሄኛው statement ኡ ነው፣ ይሄኛው function call ነው። ስለዚህ ይህን ስንመለከት ከዚህ ላይ normally function signature ኣችን ነው፣ without argument ማለት ነው፣ ወይም without parameter ማለት ነው። ይሄ ደግሞ statement ኣችን ነው። አሁን function call ይጎለዋል። Function call እዚህ ጋር መጥተን hello በሚለው call ማድረግ፣ ይህንን name ወስደን እዚህ ጋር በዚህ syntax መሰረት call ማድረግ እንችላለን። አሁን ግን output ኡን ማየት እንችላለን። የትኛው hello Python የሚለውን output ማየት እንችላለን። ያው እያሳየን ነው ማለት ነው። More ለማብራራት example two ይኖረናል። ይሄን example "Write Python code to calculate the sum of two numbers" ይላል። More እንድንረዳው እስኪ የሁለት ቁጥሮችን ድምር እንስራ። እስኪ ለምሳሌ እነዛን ቁጥሮች ማን እንበላቸው? x is equal to 12 እና y is equal to 4 እንበልና ጥያቄውን መጀመሪያ መረዳት አለብን። "Write Python code to calculate the sum of two numbers" ይላል። በበፊቱ ቢሆን እንዴት ነበር የምንሰራው? Print ብዬ x plus y ብሎ አሁን sum ኡን ያወጣልኝ ነበር አይደል? በቀላሉ ያ እንደዚህ አድርጎ ማውጣት ይቻላል። ነገር ግን using function ስለተጠየቅን ይህንን ኮድ ልናሻሽለው ይገባል ማለት ነው። ስለዚህ እንዴት እናደርገዋለን? Def ብዬ sum ከተጠየቅኩ sum ማለት እችላለሁ፣ ወይም ሌላ መጠቀም እችላለሁ። ነገር ግን አሁን እዚህ ላይ parameter መጠቀም እችላለሁ። የሁለት ቁጥሮች parameter a እና b ብዬ ላስብ፣ እዚህ ጋር a እና b ብዬ ላስብ፣ ከዛ colon አስቀምጣለሁ። ከዛ return type ይኑረው ካልኩ፣ return value ይኑረው ካልኩ return ምን ልለው እችላለሁ? A plus b ብለው ልክ ይሄ function እዚህ ጋር define ተደረገ። ሁለት parameter አለ። Parameter one a ነው፣ parameter two b ነው። ከዛ return a plus b ስል ይሄ ነገር አሁን still run አያደርግም። ለምን? Function call ስለሌለው። ስለዚህ ወርድና እዚህ ጋር sum ብዬ እነዚህን argument ኦች ማሳለፍ አለብኝ። ምን ማለት ነው? x እና y ን መላክ አለብኝ፣ as input መላክ አለብኝ። ምን እንዲሆን አሁን call፣ በነገራችን ላይ ይህንን ነገር እንዴት ነው የሚሰራው ብለን ካሰብን መጀመሪያ ላይ ኮዱ የሚመጣው እዚህ ጋር ነው። Line 5 ላይ ነው የሚጀምረው። Line 5 ላይ ምን ያደርጋል? መጀመሪያ እነዚህን ያያል። እነዚህን ካየ በኋላ x ለተባለ variable 12 ሰጥቶልኛል memory ላይ ማለት ነው። y ለተባለ variable አራትን ሰጥቶልኛል። እነዚህን ከያዘ በኋላ ቀጥታ እዚህ ጋር ነው የሚመጣው። ይሄን ይዘልን እዚህ ጋር ይመጣል። እሺ፣ እዚህ ጋር ሲመጣ call ያገኛል። Which is this is function call። ይህ function call ነው ማለት ነው። Function call ሆኖ ሲያገኘው okay previously እነዚህ value ነበራቸው፣ ለ x 12 ለ y 4 value ነበራቸው። ይሄ sum የተባለ function የት ላይ ነው define የተደረገ ብሎ እዚህ ጋር ይመጣል። Check ሲያደርግ በ number of argument እና በ type ተመሳስለው ስለሚያገኛቸው pass ያደርገዋል ማለት ነው። እሺ፣ ምን ያደርግ? ከዛ በኋላ ምን ያደርግ? መልሱን ያስቀምጥልኝ ወይም return ያደርግልኝ። Return a plus b ብሎ ያስቀምጥልኝ። ወይም you can say እዚህ ውስጥ ሌላ sum የተባለ variable ከላይ create አድርገን እዚህ ጋር sum initially 0 ነው ብለን ወይም sum የተባለ ልክ እንደዚህ አድርገን ታች ማስቀመጥ ይችላል። ነገር ግን simply return a plus b ብንለው ወዴት መልሶ ያመጣልኛል? ወደዚህ ማለት ነው። በዚህ ሰዓት output ሌው ካልኩ print the sum is ብዬ ይሄንን modify ማድረግ እችላለሁ ማለት ነው። Function call ኡ እና output statement ኡ በአንድ ላይ ማለት ነው። Function call at the time of printing ማለት ነው። ስለዚህ the sum is ይልና the sum of x and y, x and y እዚህ ያሉ እነዚህ ደግሞ እዚህ ጋር ተቀምጠዋል። እዚህ ጋር return ያደርግለታል ማለት። ስለዚህ መጀመሪያ line 5 ይመጣና the sum is እንዳለ ይሄን አውጥቶ ሳይጨርስ calling ያጋጥመዋል። Function call ያጋጥመዋል። ተመልሶ jump ያደርግና ወደዚህ ይመጣል። A እና b ን check ካደረገ በኋላ x እና y፣ የ x value ለ a ይሰጣል፣ የ y value ለ b ይሰጣል። ከዛ return the sum of a and b ሲለው መልሶ እዚህ ካቆመበት ላይ ይመጣል። አሁን output ኡን ማየት ይቻላል ማለት ነው። Output ኡን ማየት ይቻላል። The sum is 16 ብሎ እንደዚህ ያወጣልን ማለት ነው። ተጨማሪ አሁን ይህንን ደግሞ ሰፋ እናድርገው ብለን ካሰብን እስኪ ተመሳሳይ ነው። Normally እንደ example 3, write a Python code to calculate the sum, the difference and the sum, the difference, the quotient, even the product and the product, product ኡን ጨምረን and okay, product and quotient። አሁን ልክ simple calculator ብለን ባለፈው እንደሰራነው እዚህ ጋር አራቱንም የሚሰራ መጠቀም እንችላለን። እንዴት ነው የምንሰራው? ይህንኑ code modify ማድረግ እንችላለን። ይህንኑ ኮድ እዚህ ጋር አምጥተን size ኡን ጨምረን ማድረግ ነው። The same ነው። ይህ አንድ task ብቻ ነው የሚሰራው፣ which is summation ብቻ ነው የሚሰራው። ነገር ግን ይችኛዋን አራት ጊዜ ጊዜ ለመቆጠብ እንደዚህ አድርጌ indentation ይኸው ግዴታ ነው፣ ጥንቃቄ ማድረግ ያስፈልጋል። ልክ enter ስትሉት ወደዚህ ከመጣችሁ separate function እየሰራችሁ ነው የምትረዱት። ከዛ define sum፣ እሺ፣ እዚህ ጋር subtraction ልበለው፣ እዚህ ጋር MUL። በነገራችን ላይ sum sub MUL ስል እኔ descriptive somewhat descriptive and short name ለመጠቀም ነው እንጂ ይሄንን ከፈለጋችሁ x1 በሉት፣ function one በሉት፣ z እንደዚህ እንደዚህ በሉት። ዋናው ነገር እዚህ ጋር የተጠቀማችሁትን ነገር በታች calling ላይ በትክክል መጠቀማችሁን ማስታወስ ብቻ በቂ ነው ማለት ነው። ስለዚህ sum አልኩት፣ sub አልኩት። ይሄ subtraction፣ summation፣ multiplication፣ difference እና product ልሰራ ስለሆነ እነሱን እንዲያስታውስልኝ descriptive እንዲሆን ነው እየተጠቀምኩት ያለ። ስለዚህ sum ስል sum already ከላይ እየሰራ ነው። Subtract ስል እንዲቀንስልኝ ነው። Multiply ስል እንዲያባዛልኝ ነው። Difference ስል እንደዚህ። Okay፣ እዚህ ተጨማሪ ነው ያስቀመጥኩት። አራት ነገር ነው የተጠየቅነው። To calculate the sum፣ እሺ፣ the difference፣ እሺ፣ the product፣ እሺ፣ the quotient። ስለዚህ እነዚህን ነገሮች እንዲያስቀምጥልኝ the quotient and quotient፣ ያው እነዚህ እንዲያስቀምጥልኝ የተጠየቅነው። እነዚህ ነገሮች ነው እንዲያስቀምጥልን የተፈለገው። እዚህ ጋር ምን እለዋለሁ? The sum is ይላል። Okay, the sum is ካልን በኋላ ምን ልንለው ነው? The difference ካልኩት subtraction መሰራት አለበት ማለት ነው። The product ካልኩት mul የሚለው መሰራት አለበት ማለት ነው። ከዛ the quotient ይህ መሰራት አለበት ማለት ነው። Okay፣ እዚህ ጋር quotient ስል the quotient is what? ማን ነው? Sub mul፣ okay፣ sum አለ፣ subtraction አለ፣ multiplication አለ። ይሄኛው ማን ነው? Division ማለት ነው። Division div ማለት እችላለሁ ማለት ነው። እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። Okay፣ አሁን እንዴት ነው የሚሰራው? አሁን ይሄ ፕሮግራም እንዴት ነው የሚሰራው ብላችሁ ከጠየቃችሁ መጀመሪያ እነዚህን memory ላይ ያስቀምጣል። እሺ፣ ከዛ ይህንን ያይና ወዴት ይመጣል? Call ወደ ተደረገበት ይመጣል። እዚህ ጋር ማለት ነው። Call ወደ ተደረገበት ሲመጣ መልሶ ወደዚህ ያመጣዋል ማለት ነው። ወደዚህ ያመጣዋል ማለት ነው። ወደዚህ ያመጣዋል ማለት ነው። ከዛ በኋላ ወደዚህ ያመጣውና ምክንያቱም የሚመጣው በዚች ነው። በዚች signature መሰረት ነው የሚመጣው። እዚህ ጋር ይመጣና return ያደርግልን፣ እዚህ ጋር እንዳስቀመጠ ቀጣይ ወደዚህ ይመጣል እያለ ነው የሚሄደው ማለት ነው። ስለዚህ የ12 እና የ14 ድምር 16 ነው። 12 ለአራት ሲካፈል 3 ነው። ስናባዛ 14ን 12ን በአራት 48 ነው። ስለዚህ ልክ ነው ማለት ነው። ስለዚህ Python ከሌሎቹ programming language ኦች ቀለል ያለ ወይም የተሻለ ለመልመድ ወይም ለመጻፍ ቀለል ያለ ነገር አለው። Function ን በተለያየ ቦታ ላይ ልንጠቀመው እንችላለን። በተለያየ application ልንጠቀመው እንችላለን። እሱን በስፋት እናንተ እያነበባችሁ ማዳበር ትችላላችሁ። Basic syntax ኡን እና basic principle ኡን በዚህ መልኩ አቀረብኩላችሁ። ጥያቄ ካላችሁ comment ላይ ያሳውቁኝ። ኮዱን በቴሌግራም ቻናል ላይ እለቅላችኋለሁ። እናንተ ከዚያ ላይ እያያችሁ የራሳችሁን መለማመድ ትችላላችሁ። አመሰግናለሁ።